بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. ثم الصلاة والسلام على أشرف خلق الله وأكرم الرسل حبيبنا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ላስተላልፍላችሁ የፈለግኩት ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ግዴታ መሆኑን ለማስታወስ ነው። ወደ አላህ ስብሓነሁ ወተዓላ መንገድ መጣራት በቁርአን የታዘዘ ግዴታችን ነው። ቁርአን ያዘዘብን ነገር ነው። ቁርአን ወድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ወድዑ ኢላ ሰቢሊ ረቢክ፣ ወደ ጌታህ መንገድ ተጣራ። ይህ ጥሪ ስትጣራ ምን መሆን አለበት? ቢልሕክመቲ፣ ጥበብ የተሞላበት መሆን አለበት። ወልመውዒዘቲ ልሐሰና፣ በመልካም ተግሳጽ መሆን አለበት። በመልካም ተግሳጽ መሆን አለበት። ወጃዲልሁም፣ ተከራከራቸውም ደግሞ ቢለቲ ሂየ አሕሰን፣ ያቺ ባማረችው በሆነችዋ ንግግር ተከራከራቸው። ክርክርህ ሊን፣ ለዘብተኝነት፣ እንደዚሁም ለስላሳነት የተሞላበት መሆን የለበትም። ሰዎችን ዋና ዓላማው ሰዎችን ወደ አላህ ዲን ማቅረብ እንጂ ከአላህ ዲን ማባረር አይደለም። ከአላህ ዲን ማባረር እስካልሆነ ድረስ ለሰዎች በማዘን በተለሳለሰና በአማረ ንግግር ወደ አላህ መንገድ መጣራት አለብን። በተለሳለሰ በተላዘበ መንገድ ሲባል ግን ምን ማድበስበስ ወይም አላህ የተናገረውን ነገር አለመናገር ማለት አይደለም። ሐቅን በሕክማ፣ ሕክማ መኖር አለበት ሲባል እዚህ ላይ ወይም ጥበብ በተሞላበት መንገድ መሆን አለበት ወደ አላህ ስትጣራ ሲባል፣ በጥበብ ስትጣራ ሐቅን ሳትናገር ሐቅ የተነገረን ሐቅ ትተህ አይደለም። ሐቅን ስትናገር ያ ሐቅ ይነገራል። ያ ሐቅ የሚነገርበት መንገድ ነው እዚህ ላይ የተፈለገው ማለት ነው። ቢልሕክመቲ ወልመውዒዘቲ ልሐሰና ማለት ያንን ሐቅ የምታደርስበት መንገድ የተመረጠ ይሁን። የተመረጠ ካልሆነ ምክንያቱም ተቀባይነት አይኖረውም፣ ከአላህ ዲንም የሚሸሹበት ሁኔታ ሊፈጠር ስለሚችል ማለት ነው። አላህ ስብሓነሁ ወተዓላ በቁርአን ለነቢ ሰለላሁ ዐለይሂ ወሰለም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ እንደሚለው ማለት ነው። አንተ ልበ ደረቅ ግትር ብትሆን ኑሮ ለንፈዱ ሚን ሐውሊክ፣ ካጠገብህ ይበታተኑ ነበር፣ አንተ ጋር አታገኛቸውም ነበር። የአንተ ለስላሳ ባህሪ የተሞላህበት መልካም ስነ ምግባር እስርህ እንዲቀመጡ አድርጓቸዋል ማለት ነው። እንግዲህ ነቢ ሰለላሁ ዐለይሂ ወሰለም ሐቅን ከማስተላለፍ አልተወገዱም፣ ግን ሐቅን የሚያስተላልፉበት መንገድ መርጠዋል። ያ መንገድ የተለሳለሰ መሆን አለበት። የሚቀበልበትን መንገድ በምን አይነት መልኩ ባደርስለት መልእክቱ የሚደርስላቸው ሰዎች በምን አይነት መንገድ ብናደርስላቸው ወደ እነሱ እነሱ ይቀበሉታል፣ ወደ ልባቸው ወደ አእምሯቸው እንዴት ይገባል የሚለውን ታሳቢ ማድረግ አለብን ማለት ነው። ስለዚህ ወደ አላህ መንገድ እንጣራለን። ወደ አላህ መንገድ ስንጣራ ግን አላህ ሱብሓነሁ ወተዓላ የሚመለክበትን ሰዎች የሚሸሹበትን መንገድ ሳይሆን፣ የፈለገ ይስማ የፈለገ ይተው ሳይሆን፣ የፈለገን እንዳይቀበል ማድረግ የፈለገን ደግሞ አላህ እንዲቀበል የማድረግ ስራ የአላህ ስራ ነው። የኛ ስራ ግን ሁሉም እንዲቀበል አስበን መሆን አለበት የምናደርገው ማለት ነው። እኛ የምናደርገው ነገር ሁሉም የአላህን ድን እንዲቀበል አስበን በእዝነት በተላሳለሰ መልኩ በሚገባው መልኩ እንናገራለን። ከዚህ በኋላ ግን የአላህ ነው ስራው፣ መምራቱ የአላህ ነው ስራው። አላህ የፈለገውን ወደ ሐቅ ይመራል፣ የፈለገውን ደግሞ ከሐቅ ያስወግዳል። ሐቅ ለሚቀበል በሩን ክፍት የምናደርግለት እኛ ትክክለኛ የአላህን መስመር የሚገባበትን መንገድ ፈልገን ከእዝነት ጋር ሲሆን ነው ማለት ነው። እዝነት ከሌለን የአላህን መንገድ አይቀበልም። ለአላህ ባሮች አዛኝ መሆን አለብን ማለት ነው። ኢንሻአላህ የዛሬዋን ንግግሬን በዚሁ እቋጫለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህንን ቪዲዮ like፣ share እና subscribe በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።